ከቀናት በፊት በኦሮሚያ ክልል የተለያዩ አካባቢዎች በተለይም በከተሞች የተደረጉ የመንገድ መዝጋትና የተቃውሞ እንቅስቃሴዎች ከሰው ሕይወት መጥፋት እስከ ንብረት መውደም ምክንያት ሆነዋል። በሀገሪቱ ወቅታዊ የሰላምና የጸጥታ ጉዳዮች ላይ መግለጫ የሰጠው የመከላከያ ኢንዶክትሪኔሽን ዳይሬክቶሬት ሰላም የደፈረሰባቸው አካባቢዎችን ከተለያዩ አካላት ጋር በመሆን ሰላምን የማስፈን ስራ መሰራቱንና አካባቢዎቹ ወደ ቀድሞ ሰላማቸውን እስኪመለሱም ተከታታይ ስራ እንደሚያስፈልግ የተቋሙ ዳይሬክቶሬት ሜጀር ጄኔራል መሐመድ ተሰማ ገልጸዋል።
ከፌዴራል በተሰጠው ትዕዛዝ መሰረት የኢፌዴሪ መከላከያ ሚኒስቴርም ለሰራዊቱ ትዕዛዝ አስተላልፏል። Especially በአምቦ፣ ቢሾፍቱ፣ ሀረር፣ ድሬዳዋ፣ ባሌሮቤና ሞጆ እና አዳማ አካባቢ በከተሞች ላይ ከክልሉ የጸጥታ ኃይል ጋር በጋራ ሰራዊቱ ወደዛ ቦታ ላይ ተንቀሳቅሶ እንዲያረጋጋ፣ ሌላው እነዛ የተዘጉ መንገዶችንም በየቅርብ አካባቢ ካለው ሰራዊት ወደ ክልሉ የጸጥታ ኃይል ጋር በጋራ ሆነው ስራ እንዲሰሩ ታዞ ወዲያው ትዕዛዙን ተቀብሎም ሄዶ የማረጋጋት ስራዎችን especially ከአባገዳዎችና ከሀገር ሽማግሌዎች፣ ከእምነት አባቶች ጋር ሆነው እየሰራ ያለበትና በአንዳንድ አካባቢ ላይ ተዘግተው የነበሩ መንገዶች እየተከፈቱበት፣ የከተማ ግርግሮችም መቆም የጀመሩበትና እነዚህ የንግድ እና ማህበራዊ ተቋማት ስራ የጀመሩባቸው ሁኔታዎች ነው ያለው። ግርግሩ ሙሉ በሙሉ ባይቆምም ማለት ነው።
በኦሮሚያ ክልል በፓርቲነት ተመዝግበው የሚንቀሳቀሱ የፖለቲካ ፓርቲዎች በክልሉ ሰላምን ለማምጣት በጋራ መስራታቸውና ለሕዝቡ ጥሪ ማድረጋቸው ትልቅ ሚና እንደነበረውም ሜጀር ጀነራል መሐመድ ተሰማ ጠቁመዋል።
የፓርቲዎቹ መግለጫ ይዘት እና በመግለጫው የተላለፉ መልእክቶች ህዝብን በማረጋጋት፣ ነገሮችን በሰላማዊ መንገድ በመፍታት እና ሊጠፋ የነበረውን ህይወት እና ንብረት በመታደግና የተዘጉ መስመሮችንም በመክፈት ትልቅ ሚና ተጫውቷል። ይሄ መከላከያ እንደ ተቋም መመስገን ያለባቸው የሰላሙ አጋር የሚሆን ተግባር ፈጽመዋል።
በአንዳንድ የፓርቲ አባላት ግለሰቦች ግን ግጭትን የሚያባብሱና ሰራዊቱን በተመለከተ ሲለቀቁ የነበሩ መረጃዎች በተቃራኒው ለግጭት መባባስና ሰራዊቱ ተልእኮውን በአግባቡ እንዳይወጣ ያደረጉም እንደነበሩ፣ ይህም የስራ ኃላፊነትን በአግባቡ ካለመረዳት የመጣ እንደሆነ ሜጀር ጀነራል መሐመድ ተሰማ ጠቁመዋል።
ሁከትና ብጥብጡን ለማረጋጋት ታዞ እያለ እንዲመለስ ያደረግነው እኛ ነን። ለመከላከያ ሰራዊቱ እንዳትገቡ ተመለሱ ብለን እኛ ትእዛዝ ስለሰጠ ነው ሰራዊቱ እንዳይገባ አድርገናል ብለው ያስተላለፉት መልእክት ስህተት ነው። የእነሱን የፓርቲ አባል የመከላከያ ሰራዊት አመራሮች መምራት እንደማይችሉ፣ የመምራት ስልጣን እንደሌላቸው ሁሉ እነሱም በቀጥታ ለሰራዊቱ ስልጣን የመስጠት ስልጣን የላቸውም። ትእዛዝ የመስጠት፣ ሰራዊቱን የማዘዝ ስልጣኑ ማንደቱም የላቸውም። ራስ የመከላከያ አመራርም የእነሱን የፓርቲ አባሎች የማዘዝ የማሰማራት ስልጣን የለውም። ስለዚህ በመንግስት እና በህግ ሁላችንም የተሰጠን የየራሳችን ኃላፊነት አለ። አንደኛ በዛ መልኩ የተሰጠ ትዕዛዝም የለም፣ ትዕዛዝም ሊሰጡ አይችሉም። እንደዛ ያሉት የተከበሩት የፓርቲ አባል አንድ ግለሰብ ናቸው የተናገሩት። ሰራዊቱ እንዳይገባ የተደረገው መጀመሪያ ላይ በጣም hot issue ነው የነበረው ግርግሩ። ስለዚህ ከዛ የበለጠ ህይወትና ንብረት እንዳይጠፋ ሰራዊት ይግባልን የሚል ጥያቄዎች ነበሩ። በኋላ ላይ ግን እዛ ባሉ አባገዳዎች፣ የሃይማኖት አባቶች፣ ሽማግሌዎችና ወጣቱ እና ሰላም ወዳዱ ህዝብ ጥረት የነበረው ግርግር እንዲቆምና ከክልሉ ጸጥታ አቅም በላይ እንዳይሆን ሆኗል።
በሀገሪቱ በአንዳንድ አካባቢዎች ችግሮች ሲፈጠሩና ሰላማዊ እንቅስቃሴዎች ሲደፈርሱ የሀገር ሰላም በሰራዊቱ ብቻ መረጋገጥ እንደማይቻል ህዝቡ ተገንዝቦ ከጸጥታ አካላት ጎን ሊቆም እንደሚገባ ገልጸዋል።
የአንዲት ሀገር ሰላም በታጠቀ ኃይል ብቻ ሊጠበቅ አይችልም። ስለዚህ የሰራዊቱ የጀርባ አጥንት ህብረተሰቡ ነው። ከህብረተሰቡ ጋር በጋራ በመሆን ሰራዊቱ ደግሞ እንደ profession በራሱ በተቋሙ አሰራርና መመሪያ ውስጥ ሆኖ ተልእኮዎቹን በመወጣት አካባቢውን secure ያደርጋል። በዛ መሰረት ደግሞ ህዝቡ መደበኛ የማልማት ስራዎቹን ይሰራል እና አሁን የጀመርናቸው በእነዚህ የተወሰነ አንጻራዊ የጸጥታ ችግር ባለባቸው አካባቢ የየአካባቢዎቹ የጸጥታ ሁኔታ ወደ መደበኛና ወደ normal ወደ ሰላም እስከሚመለስ ድረስ፣ በመንግስት እስከታዘዘ ድረስ ሰራዊቱ ከክልል የጸጥታ ኃይሎች ጋር፣ ከህብረተሰቡ እና ከሃይማኖት አባቶች በየደረጃው ካለው መስተዳድር ጋር በጋራ ሆኖ በቅንጅት ይሰራል አካባቢውን ሰላም ለማድረግ።
ነገሮችን ሰከን ባለ መልኩ በማየትና ለነገ የተሻለ ሰላም ለመስራት ሁሉም የበኩሉን ሊወጣ እንደሚገባም አጽንኦት ተሰጥቶታል።